ከዚሁ ጉዳያችን አልወጣንም። በደንቢዶሎ ዩኒቨርሲቲ ሲማሩ በነበሩ ተማሪዎች ላይ የደረሰውን እገታ እንደሚያወግዙ የደብረ ማርቆስ ከተማ ነዋሪዎች ተናግረዋል። ነዋሪዎቹ ስለታገቱ ተማሪዎች መንግስት አስቸኳይ መፍትሄ በመስጠት መረጃውን ለሕዝብ እንዲያደርስም ጠይቀዋል። ይገርማል አማረን ያነጋገራቸው።
መንግስት ያላት ሀገር፣ ከ15 በላይ የሚኒስትር ሴት ሚኒስትሮች ያሉባት ሀገር፣ በጣም ከሚገርመው በሴቶች ላይ እንዲህ አይነት አደጋ ሲያጋጥም አንዳችም እውነታ ያለው መግለጫ ለህዝቡ አለመስጠታቸው እኔ ልቤን በጣም ጎድቶታል።
እነዚህ ልጆች ያሉበት ምን ደረጃ እንደደረሱ ራሱ እንደ መንግስትም እስካሁን ያለበት መግለጫ እዚህ ግባ የሚባል አይደለም እና ለቀጣይስ የምን ታስቧል? በጣም የሚዘገንን ጉዳይ ስለሆነ እስካሁን አንዳንዴ ደርሰዋል ይባላል፣ ይሄ በሌላ ሚዲያ ደግሞ አልደረሱም ይባላል እና ይሄ እልባት ተሰጥቶት የልጆች የመጨረሻ ነገር ይፋ ሆኖ ታውቆ እንደ ክልላችንም የራሱን አቋም ይዞ በተለይ አማራ ክልል በአማራ ክልልነታችን እንደዚህ የምንባል ተሆነ የራሳችን የሚያስተዳድረንስ መንግስትስ ምን እየሰራ ነው? በቃ ስራ መስራት ካልቻለ ወይ መተው እንጂ አንደኛውን የሌላ ክልሎች እየደፈቀ ለምን እንኖራለን?
በሀገራችን ሊፈጸም ሊደረግም ከኛም ስነ ምግባር ውጭ የሆነ ድርጊት ነው እየተፈጸመ ያለው። የአማራ ክልል መንግስት በዚህ ጉዳይ ላይ አንድም ነገር መግለጫ ሲሰጥም ወይንም ደግሞ ስለ ታገቱ ልጆች ጥብቅና ሲቆም አላየንም፣ አልሰማንም እስካሁን ድረስ። ሌላው በመንግስት ሚዲያ በኩል ብዥታን የሚፈጥር ሀሳብ ይሰጣል። አንዳንዴ ተለቀዋል ይባላል። የተለቀቁ የታሉ ሲባል
ወላጆች አገሬ ኢትዮጵያ በማለት ልጆቻቸውን በተለያየ በአገሪቱ ክልል ውስጥ በአገሪቱ በአራቱ ማዕዘን እንዲያስተምሩ ልከዋል። ነገር ግን ውጤቱ ይሄ አልሆነም። ከቦኮ ሀራም ባላነሱ አሸባሪ ቡድኖች በተለይም ሴትን ያተኮረ በሴት ተማሪዎቻችን ላይ ያተኮረ ጥቃት ሲፈጸም እንደዚሁ እገታ ሲካሄድ በመንግስት በኩል ግን አስቸኳይ እርምጃ ባለመወሰዱ በሌሎች ተማሪዎች ላይ የስነ ልቦና ጫና ፈጥሯል።
መንግስትም ሆነ ህዝብ ዝም ማለት የለበትም። መንግስትም አስቸኳይ የሆነ በዚህ በአሸባሪዎች ላይ እርምጃ መውሰድ አለበት።
እነዚህ ልጆች ከአማራ ክልል የሄዱ ተማሪዎች ናቸው። እነዚህ ተማሪዎች በዘራቸው ብቻ ዘራቸውን ትኩረት በማድረግ ብቻ ተጽዕኖ ተፈጽሞባቸው ከሆነ የሚመለከተው የአማራ ይመለከተናል ወይንም ያገባናል የሚሉ የመንግስት አካላት ይሄን ነገር ጣልቃ በመግባት ለህዝቡ ቶሎ ምላሽ መስጠት አለባቸው።
አሁንም መንግስት ማድረግ አለበት ብዬ የማስበው በአስቸኳይ በእነዚህ አሸባሪና መጥፎ ድርጊት ፈጻሚዎች ላይ እርምጃ ወስዶ ለህዝቡ እውነታውን ሊያሳውቅ ይገባል።
መንግስት ይህንን ነገር በትኩረት አልተመለከተውም። ለምን እንደሆነም ህዝባችንን ግራ አጋብቶታል። ማህበረሰባችን ልቡ እየቆሰለ አይምሮው እየደማ ነው ያለ። ስለዚህ በመንግስት በኩል አስቸኳይ መፍትሄ የሚሰጠን ከሆነ ይሰጠን ማለት መረዳት የምንችለውን ነገር መረዳት ማወቅ እንችላለን ይገባናል።
መንግስት ስለታገቱ ተማሪዎች ግልጽ መረጃ እንዲሰጥ አርቲስትና የሰብአዊ መብት ተሟጋሹ ታማኝ በየነ ጠየቁ። የለውጡ አመራር ይዞት የመጣው አስተሳሰብ እውን ይሆናል ብለን ታግሰን ብንቆይም መሬት ላይ የምናየው ግን የጥላቻ ግንብ እየተገነባና ከልክ ያለፈ ችግር እየተፈጠረ ነው ብለዋል።
በአንድ በኩል የጥላቻ ግንብ እየተገነባ በሌላ በኩል እናንተ የምትሉንን ብቻ የፍቅር ስብከት እያዳመጥን አገራችን ወደ አላስፈላጊ ጠርዝ እየተገፋች መሆኑን እናውቃለን። ተጨማሪ ለሀገራችን እንቅፋት ላለመሆን እልሃችን፣ ንዴታችንን፣ ስሜታችንን ውጠን ብናይም በየጊዜው የሚከሰቱት ችግሮች ከልክ እያለፉ ነው። ዛሬ በድሃ አቅማቸው አስተምረው አገር አለን አገራችንም ነው ብለው ድሃ ልጆቻቸውን ወደ ኢትዮጵያ መሬት ወደ ኢትዮጵያ ልከው አድገው ተምረው እንዲረዷቸው የላኳቸው ወጣቶች ታፍነው ከ50 ቀን በላይ ድምጻቸው አልሰማ ሲል ከመንግስት የሰማነው ተፈተው ወደ ቤታቸው በቅርቡ ይመለሳሉ ነው። ይሄው ያን ከተባልንም ቀናት ተቆጠሩ።
የሰብአዊ መብት ጥሰት ላይ የተሳተፉ ከፍተኛ የስራ ኃላፊዎችን በቁጥጥር ስር ያዋለ የለውጥ ኃይል እንዴት ለንጹሐን ተማሪዎች ፍትህ ማግኘት አቅም አጣ ሲሉም ሀሳባቸውን ገልጸዋል።
ክቡር ጠቅላይ ሚኒስትር አብይ እንዴት አስቻለዎት? በሌላ ጉዳይ ብዙ ጊዜ እየወጡ የተናገሩትን ያህል ይሄን የመሰለ ከባድ የእናቶች ሁለተኛ የምጥ ሰዓት ላይ እንዴት አስችሎት ዝም አሉ? አቅማተው ነው ማለት ይከብደኛል። እንዴት አቅም ያጣሉ? ምክንያቱም ጀነራል ክንፈ ዳኘውን ትግራይ ድረስ ሄዶ ያመጣ ሰራዊት፣ አብዲ ኤሌን ጅጅጋ ድረስ ሄዶ ያመጣ ሰራዊት፣ አቅም የለንም ልትሉ አትችሉም።
ጠቅላይ ሚኒስትር አብይ አህመድ በአስቸኳይ ለሕዝብ የጠራ መረጃ እንዲሰጡም ጠይቀዋል።
እኛም የአቅማችን እንድናደርግ እውነቱን ዛሬ ንገሩን። የተከበሩት ጠቅላይ ሚኒስትር አብይ አህመድ ብዙ አለም። ምናልባት ይህን ለማየት እድል ባያገኙ አንዳንድ በአካባቢው ያሉ ሰዎች ይነግሮታል ብዬ ተስፋ አደርጋለሁ። ስለሆነም በአስቸኳይ ምላሽ ይስጡን።
መንግስት ጸጥታውን እንዲያስከብርና የሰው ሕይወት በከንቱ እንዲያልፍ አድርገዋል የተባሉ ግለሰቦችን ተጠያቂ እንዲያደርግ ዓለም አቀፍ የአማራ ህብረት ጠየቀ። በህብረቱ የአደረጃጀት ጉዳይ ተጠሪ አቶ ደህናሁን እምሩ በጸጥታ ስጋት ወደ ቤተሰቦቻቸው ሲመለሱ የታገቱ የደምቢዶሎ ዩኒቨርሲቲ ተማሪዎች ጉዳይ እልባት ሊሰጠው እንደሚገባ ጠይቀዋል። ዓለም አቀፍ የአማራ ህብረት ድርጊቱ እንደሚያወግዘውም ነው የተናገሩት። መንግስት ተማሪዎቹ መለቀቃቸውን ቢያሳውቅም ከወላጆቻቸው ጋር መገናኘት ባለመቻላቸውና ያሉበት ሁኔታ አለመታወቁ ጉዳዩ ይበልጥ ውስብስብና አሳሳቢ መሆኑን ተናግረዋል። የተማሪ ወላጆችና ህዝቡ እየተጨነቀ ባለበት በዚህ ወቅት መንግስት ዝምታን መምረጡ ተገቢነት የለውም ብለዋል ህብረቱ። ስለ ጉዳዩ ጠቅላይ ሚኒስትር አብይ አህመድ ማብራሪያ ሊሰጡ እንደሚገባም ጠይቋል። መንግስት ተማሪዎቹ ተለቀዋል ብሎ ከዚህ ቀደም መግለጫ ስለሰጠበት ጉዳይም በአደባባይ ለህዝብ ማሳወቅ እንዳለበት ህብረቱ ጠይቋል። በታገቱ ተማሪዎችና እየደረሱ ባሉ የሰብአዊ መብት ጥሰቶች ዙሪያ በዋሽንግተን ዲሲ መምከሩን አስታውቋል። ኃይሉ ማሞ እንደዘገበው። የህዝቡን ሰላም ለማረጋገጥ ሰላማዊ ትግሉን በማስቀጠል ከሌሎች የፖለቲካ ፓርቲዎች ጋር ተቀራርቦ ለመስራት ዝግጁ መሆኑን የአማራ ብሔራዊ ንቅናቄ አብን አስታወቀ። ፓርቲው በምዕራብ ጎጃም ዞን ፍኖተ ሰላም ከተማ ህዝባዊ ውይይት አካሂዷል። ዘላለም አስፋው ዝርዝር አለው።
የአማራ ብሔራዊ ንቅናቄ አብን በህዝቡ ዘንድ ንቅናቄን ለመፍጠር በፍኖተ ሰላም ከተማ በጠራው ህዝባዊ ውይይት ፓርቲው ህገ መንግስቱ ተሻሽሎ ሁሉም ዜጎች በማንነታቸው ተከብረው በእኩልነት የሚኖሩባት ሀገር ለመገንባት እንደሚሰራ ገልጿል።
ህልማችን በማንኛውም የሀገሪቱ ክፍል ላይ አማራውም ሆነ ኦሮሞ፣ ሌላውም ማንኛውም ኢትዮጵያዊ ዜጋ for that matter ነጭም ሊሆን ይችላል፣ ፈረንጅም ሊሆን ይችላል፣ ኢትዮጵያዊ ዜግነት ካገኘ ኢትዮጵያን የሚያገኙትን መብት ሁሉ አግኝቶ የሚኖርባት ሀገር መፍጠር ነው። ነገር ግን ይሄ በምኞት ብቻ አይሆንም።
የንቅናቄው የኢኮኖሚ ጉዳይ ኃላፊ አቶ ካሱ ኃይሉ ፓርቲው በክልሉና ከክልሉ ውጭ የሚኖሩ አማራዎችና የአማራ ተወላጆች እኩል ተጠቃሚነት እንደሚሰራ በመወያያ ጽሑፋቸው አንስተዋል።
አሁን የአማራ ክልል ተብሎ በተለዩ አካባቢ ውጭ የሚኖሩ አማሮችን ፖለቲካዊ ተሳትፎ ማሳደግ የሚመለከታቸው በየደረጃው ባሉ የአስተዳደር ውክልናዎች አማራዎች እንደ ቁጥራቸው መወከል አለባቸው።
የመድረኩ ተሳታፊዎችም አብን ከሌሎች የፖለቲካ ፓርቲዎች ጋር ተቀራርቦ በመስራትና የህብረተሰቡን ግንዛቤ በማሳደግ የወከለውን ህዝብ ከጥቃት ሊጠብቅ እንደሚገባ ጠይቀዋል።
አማራ ላይ አብን የፖለቲካ ተወዳዳሪ ነኝ ይላል፣ እኔን ጨምሮ ማለት ነው። አዴፓ ያው እኔማ የአማራ ህዝብ የቆምኩ ፓርቲ ነኝ ይላል፣ ገዢ ፓርቲ ነኝ ይላል። አዲያንና ሌሎችም አሉ። እስኪ መጀመሪያ አንድ ነው፣ ከእነዚህ ጋር ተስማሙና ንገሩ። ላይ ያላቸው አመራሮች ተስማምታችኋል? ሳንስማማ ትግል የለም። በዚህ በኩል የህወሓት ተላላኪዎች እኛን እያባረሩ፣ እኛን እየገደሉ፣ እኛን እያሰሩ በፍጹም በፍጹም አብን አብን ሊሆን አይችልም። መጀመሪያ ለህዝባችን እንቁም።
ወደ ህዝባችን ምን ያህል ግንዛቤ ማስጨበጫ ትምህርት ሰጠነዋል። አሁን አብን ማን ይሁን፣ የቱም ማን ይሁን፣ ፓርቲው ማን ይሁን፣ ለህዝቡ የቆመ ማን ይሁን፣ በቃ ለይቶ የማወቅ እንትን ምንም የለም። ዋናው 75 እና 80% ህዝባችን ደግሞ ግንዛቤ ካልጨበጠ ለውጡ አይመጣም በምንም ታምር።
ተማሪዎች የአማራ ህዝብ አይደሉም ወይ? ከተፈናቀሉ ስንተኛ ጊዜያችን ነው? እኔ ተማሪ ስለሆነ የተማሪ ጉዳይ ለመጠየቅ ስለፈለኩ ነው። ይህ ተማሪ እንደ አማራ ህዝብ ከተወከለ ወይም ወክላለሁ ካለ ለዚህ የአማራ ተማሪዎች ምን ያህል ዘብ ቆሟል?
የአብን የምዕራብ ጎጃም ዞን ማስተባበሪያ ጽሕፈት ቤት አደረጃጀት ዘርፍ ኃላፊ አቶ አሸናፊ አካሉ ከተሳታፊዎች ለተነሱ ጥያቄዎች በሰጡት ምላሽ ፓርቲው ተመሳሳይ ተልዕኮ ከያዙ የፖለቲካ ፓርቲዎች ጋር ተቀራርቦ ለመስራት ዝግጁ መሆኑንና ህዝቡም ክልላዊና ሀገራዊ ጥያቄዎችን በተደራጀ መንገድ ሊያነሳ ይገባልም ብለዋል።
ተደራጅታችሁ በየአካባቢያችሁ መጠየቅ፣ ይህን trend አድርጉ፣ እንታገል። እርግጠኛ ነኝ እንዲህ ካደረግን ኢትዮጵያንም እንታደጋለን። East Africa ላይም የበላይነቱን እንወስዳለን በእርግጠኝነት ማለት ነው። ኢትዮጵያ እንድትቀጥል የሚፈልግ አማራ የሚጠይቀው ጥያቄ ነው እና ስለተመቸኝ ነው። ይህንን አሁን እዚህ ጋር አልነግራችሁም። ወደ 7 የሚደርሱ ፓርቲዎች ጋር በሳምንት ወይ በ2 ሳምንት ጊዜ ውስጥ በቴሌቪዥን መግለጫ ትሰማላችሁ። ይህም በዚህ ያዙት።
ንቅናቄው በፍኖተ ሰላም ከተማ ባዘጋጀው ህዝባዊ ውይይት በደንቢዶሎ ዩኒቨርሲቲ የታገቱ ተማሪዎች ትክክለኛ መረጃ ለህዝብ ይፋ እንዲሆንና እንዲለቀቁ ሲጠይቅ፣ ለአማራ ህዝብ መብትና ጥቅም ሊሰሩ ስለሚገባቸው ጉዳዮችም መግባባት ላይ በመድረስ ውይይቱ ተጠናቋል።
የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ወደ እናንተ ሲደርስ የቆየው የምሽት ዜና ሙዳያችን በዚህ ተጠናቋል። አብራችሁን ስለቆያችሁ እናመሰግናለን። ስማቸው እሸቴ ነኝ። ጤና ይስጥልኝ።
ይህ የአማራ ብዙሃን መገናኛ ድርጅት ድረገጽ ነው። amharaweb.com ላይ በመግባት በድረገጻችን ፈጣን፣ ሚዛናዊና ትክክለኛ መረጃዎችን ያገኛሉ።